አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ፣ በያላችሁበት አላህ ይጠብቃችሁ ብያለሁ። ዛሬ አንድ አጠር ያለች መልእክት አለችኝ። እውነተኛ ጓደኛ ይላል። ኢንሻአላህ የማቀርበው ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም አስተያየታቸውን በ comment አስቀምጡልኝ እላችኋለሁ። ጀዛኩሙላህ ኸይር። እውነተኛ ጓደኛ። እውነተኛ ወዳጆች የአላህ ስጦታዎች ናቸው። አይቀያየሩም፣ ሁሌም ውድ ናቸው፣ አይሰላቹም። እውነተኛ ወዳጆች ለአላህ ብለው የተዋደዱ ናቸው። ለአላህ ብሎ የወደደ አያስመስልም። ያ ሰው ደካማ ቢሆንም እንኳን አይተወውም። ሲወድቅ ለመነሳቱ ሰበብ፣ ሲደክም ለመጠንከሩ ሰበብ፣ ሲከፋው ለደስታው ሰበብ እንጂ ለመውደቁና ለመድከሙ ሰበብ አይሆንም። እውነተኛ ወዳጅ ለአላህ ብሎ የሚወድ ጓደኛ እሱ ጋር መሆን ስታበዛ የማትሰለቸው፣ ስትለየው የማይረሳህ፣ ስትቀርበው ደግሞ የሚቀርብህ ነው። ስትርቀው ከአንተ ላለመለየት የሚጥር፣ ላንተ ያለውን ውዴታ ከቃላት ይልቅ በተግባር የሚገልጽልህ ነው። ሚስጥርህን ሚስጥሩን አድርጎ የሚጠብቅ፣ ሁሌም በልቡ ውስጥ የሚያኖርህ እንጂ አዲስ ሰው ባገኘ ቁጥር የምትለውጠው አይደለም። ሁሌ በደስታ ሰዓት አብሮክ የሚሆን ሳይሆን በችግርህ ሰዓት ከጎን የሚቆም ነው። ሲከፋህ ስትደሰትም ከጎንህ የሚሆን ነው። በደስታህ ጊዜ ብቻ አብሮህ የሚዘል ሳይሆን በችግርህ ደራሽ ነው ጓደኛ። ሁልጊዜ በምላሱ አንተ የሚሸነግል ከሆነ ሁልጊዜ መልካምነቱን፣ ደግነቱን፣ ታማኝነቱንና እንዲሁም ፍቅሩን በተግባር የሚያሳይህ ነው። ስትደሰት አብሮህ የሚደሰት ብቻ ሳይሆን ስትከፋም ከጎንህ ሆኖ የሚደግፍህና የሚያጽናናህ መሆን አለበት። ለአላህ ብሎ የሚወድ ለአላህ ብሎ ይሰራል። እሱ ማለት መልካም ወዳጅ ነው። አኺራን ያስታውስሃል። በቻለው አቅም የቻለውን ያደርጋል። ለሱ የፈለገውን መልካም ነገር ለሌላኛውም ይፈልጋል። ለሱ የወደደውን ለሌላኛው ይወዳል። አንተ በሌለህበት አላህን ከኃጢአቶችህ ይጠብቅህ ዘንድ ነገራቶችን ሁሉ ያመቻችልህ ዘንድ ዱዓ የሚያደርግልህ ነው። መልካም ነህ ተብሎ እንደ ወደስ ሳይሆን መልካም ሆኖ መልካምን ደረጃ ከአላህ ማግኘት ነውና የሚፈልገው። መልካምነቱን አላህ ካየለት ለሱ አላህም የእውነተኝነቱን ወዳጅነት ያለብሰዋል። ለአላህ ብሎ መዋደድ ለአላህ ብሎ ሲል ብቻ ይተዋል። ትክክለኛ ውዴታ ውስጥ ፈተናዎች አሉ። በነዛ ሰዓት መስዋዕትነት፣ ሰብር መስዋዕትነትን ይፈልጋል። ለአላህ ብሎ የወደደ የውዴታ መገለጫ ተግባሩ ነው። እውነተኛ ወዳጅነት ስለ ቃላት 30 ቃላትን መጠቀም ልብን ማቅለጥ መቻል ሳይሆን የሚናገረውን እውን ማድረግ ነው። መናገር ሳይሆን መተግበሩ ነውና የእውነተኛ ቁልፍ በተግባሩ እንጂ መናገሩ ማንንም የሚያናግረው ነገር ነውና መናገር ብቻ የእውነተኝነት ደረጃ የለውም።
እውነተኛ ወዳጅነት እሱ ጥሩ ባህሪ ካለው፣ ጥሩ ተሰጥኦ ካለው እሱ ዘንድ ያለውን መልካም ነገር ያንን ለሱ ማካፈል ሲሆን፣ ያንን መጥፎ ባህሪውን ደግሞ በሚቻለው መልኩ እንዲቀርፍ ማዘዝ ነው። ባጭሩ አንዱ ለአንዱ መሆን ሲሆን ከአላህ በታች ጥሩ ሚስጥረኛ ታማኝ መሆን ነው። ሸርተት ባለ ጊዜም ጥሎት የሚንሸራተት ሳይሆን ከተንሸራተተበት ከአላህ በታች ሆኖ ለመመለስ መንስኤ መሆን ነው። መጥፎ ባህሪ ካለው መጥፎ ባህሪውን አይቶ መራቅ ሳይሆን ያንን መጥፎ ባህሪውን ለመቀየር የሚቻለውን ሰበብ ማድረግ ማድረስ እስከሚለወጥ ድረስ የቻለውን መስዋዕትነት መክፈል ነው። በሰዓቱ ባይመልሰውም እንኳን አንድ ቀን በበለጠ መልኩ አላህ ለከፈለው መስዋዕትነት ጥረት ላደረገው ሁሉ ይከፍለዋል። እውነተኛው መውደድ ማለት ያ ሰው ባዘነበት ወቅት ከአላህ በታች ሆኖ ምን ባደርግለት ደስ ይለዋል በሚል መልኩ ከዚህ ካለበት ሀል እንዲያወጣ ላድርግ ብሎ የሚያስብ ነው። ባሰበው ነገር ላይ አላህ እንዳሳካለት አጅሩን ሀጃውን አድርሶ እሱ ሳይሰማው ለአላህ ጥሪውን የሚያቀርብ ረካዓተይን ሰግዶ ውዱ የሚያደርግለት ነው። ዱዓ የሚያደርግለት ነው። ለአላህ ብሎ መዋደድ ሐቁ የበዛና በደስታም በችግርም ጊዜ የማይርቅ ነው። ለአላህ ብሎ መዋደድ ለዛሬም ብቻ ሳይሆን ለነገም ጠቃሚ ነው። ለአላህ ብሎ መዋደድ አንዱ ለአንዱ መሆን የወዳጃችን ሀጃ ሀጃችን፣ ችግር ችግራችን፣ ህመም ህመማችን፣ ሳቁ ሳቃችን ሲሆን ነው። በምሳሌ የሚለፈልፉለት ወዳጅነት ሳይሆን በተግባር የሚያሳዩት ወዳጅነት ነው ትክክለኛው ወዳጅነት። ባጭሩ ይህ ነው የእውነተኛ ጓደኝነት ወዳጅነት መገለጫ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በእውነተኝነት ላይ አደራችሁን። እውነተኝነት ወደ መልካም ነገር ይመራል፣ መልካም ነገር ደግሞ ወደ ጀነት ይመራል ብለዋል። ሙስሊም በዘገቡት ሐዲስ። እኔንም እናንተንም ከተጠቃሚዎችና ከመልካሞች ከእውነተኞች አድርገን መልካምነታችንን እውነተኝነታችንን ጠቃሚ ወዳጆችን ይስጠን። አሜን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። በያላችሁበት አላህ ይጠብቃችሁ ብያለሁ። ዛሬ አንድ አጠር ያለች መልእክት አለችኝ። እውነተኛ ጓደኛ ይላል። ኢንሻአላህ የማቀርበው ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም አስተያየታቸውን በ comment አስቀምጡልኝ እላችኋለሁ። ጀዛኩሙላህ ኸይር። እውነተኛ ጓደኛ። እውነተኛ ወዳጆች የአላህ ስጦታዎች ናቸው። አይቀያየሩም፣ ሁሌም ውድ ናቸው። አይሰላቹም። እውነተኛ ወዳጆች ለአላህ ብለው የተዋደዱ ናቸው። ለአላህ ብሎ የወደደ አያስመስልም። ያ ሰው ደካማ ቢሆንም እንኳን አይተወውም። ሲወድቅ ለመነሳቱ ሰበብ፣ ሲደክም ለመጠንከሩ ሰበብ፣ ሲከፋው ለደስታው ሰበብ እንጂ ለመውደቁና ለመድከሙ ሰበብ አይሆንም። እውነተኛ ወዳጅ ለአላህ ብሎ የሚወድ ጓደኛ እሱ።